ለአንተ ክብር አይገባም። እዚህ ጋር ተንበርከክ።
ኧረ እባክህ ወንድሜ ተው በእናትህ እባክህ።
ትሰማኛለህ? ይኸውልህ
እንዲያውም ስለ ዶክተር ስለ ነርሷ ሁሉ እነግርሃለሁ።
ማለት ነርሷ ማለት ማነች ደግሞ ነርስ?
ውጣልኝ
ይኸውልህ እስካሁንም ታግሻለሁ። አሁን በስነ ስርዓት ትሰማኛለህ?
በቃ ውጣልኝ። በቃ ምንም ትዕግስት የሚባል ነገር የለም።
ስርዓት ይዘህ ቁጭ ትላለህ።
በቃ እሺ፣ ምንድን ነው የምትፈልገው?
ያልኩህን ነገር ሁሉ ትጠይቀኝ፣ ትነግረኛለህ።
እሺ ምንድን ነው የምትፈልገው? እሺ ልቀቀኝ።
ስርዓት ይዘህ ትነግረኛለህ።
ኧረ ማሚ እየገደለኝ።
100% እርግጠኛ ነኝ
ይሄ እኮ ሀገር ያወቀው ፀሐይ የሞቀው ነው። ምን እያልክ ነው? ይካዳል እንዴ? በአደባባይ ነው እኮ ልጄን የዳርኩለት። ምን ሆነህ ነው?
እኮ።
ይሄ ምንም የሚዋሽ አይደለም። ልጅ አለመውለዳችሁ ራሱ ጽንስ አለመጸነሷ እስካሁን በጣም ያመኛል።
ማሚ ምን ትሰሪያለሽ?
እንዴት አል
ምን እየሰራሽ ነው ማሚ? ምን
ልመጣ አልጠይቅህ ምንድን ነው?
ማሚዬ፣ እኔ ድንገት ስትመጭ እኮ ነው።
ምን ሆነሃል?
አይ ድንገት ከእሱ ጋር ስትመጭ ነው ማሚ፣ ድንገት ከእሱ ጋር ስትመጭ።
ምን ሆነህ ነው የምትርበተበተው? አልገባኝም።
አይ ምንም ማሚ እየገደለኝ።
በጸባይ ሲይዙ ይኸውልህ ስርዓቱን ይዘህ እውነቱን ንገረኝ፣ ትነግረኛለህ በትክክል።
እሺ ምንድን ነው? እሺ ልንገርህ፣ እሺ ልንገርህ፣ ንገር።
እንዴ ልትገለው ነው እንዴ ልጄን?
ይኸውልህ ማዘር ተረጋጉ። እርሶ
እንዴ የምን ተረጋጉ ነው? ጸጥ አደረከው እኮ።
እንደው ሁላችንም የተለያየ ቋንቋ እኮ ነው የምናወራው።
ጭራሽ መልስ ትሰጠኛለህ፣ መልስ ታየዋለህ ያን ካሜራ።
ኧረ በእናትህ፣ ኧረ በእናትህ፣ በእናትህ፣
ይኸው ወደዛ ዙር፣ እኔ አትይኝ፣ ወደዛ ዙር። እስካሁን ያወራው ሁሉ ነገር ተቀርጿል።
ኧረ በእናትህ ተወኝ።
እሺ
ወደፊት አላማዬ ነው፣ ወደፊት ህልሜ ነው ጭልም ያደረገው ይሄ ሚኪ የሚባል ጋዜጠኛ ማለት ነው። በቃ ምን ልበል፣ እኔ ህልሜ እንደዚህ አልነበረም። እኔ እሷን በቃ የኔ አድርጌ ምናምን እሷን አግብቼ በቃ የሆነ በቃ ቤት አስገዝቻት ምናምን ነገር በቃ ከቻልኩ መኪና ምናምን ገዝታልኝ ምናምን በቃ አሪፍ ህይወት ታኖረኛለች ብዬ ነበረ ራሴን። ግን ደግሞ ሌላ አላማ ነበራት ሄርሜላ።
ማለት ሌላ እቅድ አዘጋጅታችሁ ነበር። ለአንተ ክብር አይገባም። እዚህ ጋር ተንበርከክ።
ኧረ እባክህ ወንድሜ ተው በእናትህ እባክህ
ትሰማኛለህ? ይኸውልህ በዚህ ጉዳይ የተነሳ ምንም ያላጠፋው የወንድሜ ሚኪ ስም እየተጠፋ ነው ያለው።
ተወኝ እባክህ።
ምንድን ነው ድጋሚ እየደበከኝ ነው?
ደግሞ ሚኪ ማን ነው?
እየዋሸኝ ነው ያለው?
እባክህ ወንድሜ እባክህ፣ እባክህ ልለምንህ እባክህ።
እንደውም ሞታለች በምንላት ጊዜም እሰይ ብላ ተደስታ ነበር።
አይ ምነው አንተ ጤነኛ አይደለህም እንዴ? እኔ አልገባኝም ልጄ። ምንድን ነው ካሜራውስ ምንድን ነው?
ካሜራው ችግር የለውም።
አይ ለምን አስፈለገ? ምንድን ነው የሆናችሁት? ምንም አልገባኝም። አይ ምነው ልጄ አታውቅም ብለህ ነው እንዴ? ምን ሆነህ ነው እንደዚህ የምትሆነው? ይችላል ልጄ።
ማነው?
ዘሪሁና ይኸውልህ መጀመሪያ እንነጋገር።
ምንድን ነው ዘው ብለህ የምትገባው አንተ ማን?
ይኸውልህ ተረጋጋ።
ረጋ በላ
ኧረ በስመ አብ በል። ምን ነካ ልጄ? እኔ ታምሜም አላውቅም።
አሁን ላይ ልጆት ሄርሜላ ከኛ ጋር ነው ያለችው እና ደግሞ እስካሁንም የያዝናት በሜሮን ግድያ ስለጠረጠርናት
ምን የኔ ሄርሜላ? አይ አትልም። የምን እውነት ነው የምትለው?
በዚህ ምርመራ ላይ ይኸውልህ አንድ ጊዜ ስሙኝም፣ አንድ ጊዜ ስሙኝም ማዘር።
እኔ ያሳመመችበትን ገንዘብ የጠየቀችበትን ምኑን ልስማህ? ምን ጥሩ ነገር አውራህና ልስማህ? ምን እውነት አለህና ልስማህ?
ይኸውልህ ፖሊስም ጠራ ምንም ጠራ ስለ ሄርሜላ ሳትነግረኝ እኔ አልወጣም ከዚህ ቤት።
እባክህ፣ እባክህ ውጣልኝ። ስለ ሄርሜላ፣ ሄርሜላ ማነች? ስለ ሄርሜላ ማን ነው የምትለኝ? ምንድን ነው ሄርሜላ?
ምን
ሄርሜላ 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 ማነች?
ማነች ማለት ምን ማለት ነው?
ማነች ሄርሜላ?
ልጄን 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 ከርታታዋን ከርታታዋን ከርታታዋን።
እንግዲህ እንደምታዩት እንግዲህ ዝናብ ነው፣ በጣም ኃይለኛ ዝናብ እየዘነበ ነው ያለው። እንግዲህ ወይዘሮ ሳህለወርቅን እንግዲህ ይዣቸው መጥቻለሁ። እንግዲህ ማዘር ቅድም እንግዲህ በጠቆሙኝ መሰረት እንግዲህ ቴዲ ቤት መጥቼ ነበረ። እንግዲህ ምንም ሄርሜላ እንደማያውቃት ከእሷ ጋር ግንኙነት እንደሌላቸው በጣም ብዙ ነገር ነው የዋሸኝ። እያወራን ሁሉን ነገር እያመነልኝ ነበር፣ እየነገረኝ ነበረ። ስለ ጋብቻቸው ስንት ጊዜ እንደሆናቸው ምናምን ነግሮኝ ነበር። ግን መሀል ላይ በማይታወቅ ሰዓት እንደማያውቃት ሚስቱ እንዳልሆነች ወዲያውኑ ነው መሸምጠጥ የጀመረው።
ምን እያልክ ነው? እኔ አልገባኝም ይሄ ነገር።
ምንም መዋሸት የጀመረው እኮ አሁን እርሱን ያመጣሁት ይኸውልዎት ስላላቸው ግንኙነት እንዲሁም እሱ እየደበቀ መሆኑ 100% እርግጠኛ ነኝ
ረዲያ ይሄ እኮ ሀገር ያወቀው ፀሐይ የሞቀው ነው። ምን እያልክ ነው? ይካዳል እንዴ? በአደባባይ ነው እኮ ልጄን የዳርኩለት። ምን ሆነህ ነው?
እኮ። ይኸውልዎት አሁን እኔም ያልገባኝ ነገር ይሄ ነው። ለምን ለመዋሸት እንደፈለገ ነው ለእኔም ግልጽ ያልሆነልኝ። ስለዚህ
አንተ ራስህ ግራ የገባህ ነህ ልጄ። ምን ሆነህ ነው?
ይኸውልዎት በዝናብ እዚህ ድረስ ያስመጣሁት ወድጄ አይደለም። እሱም እኔ እንደምጠረጥረው ከሆነ እሱም የሆነ ነገር አለበት እዚህ ውስጥ የሆነ ነገር ከሄርሜላ ጋር እየደበቀ ነው ያለው።
ምንድን ነው የምታወራው?
ይኸውልዎት አሁን ምን እናደርጋለን መሰሎት
አረ ዝናቡን አስቀጠቀጥከኝ። እንሂድ
እኮ አሁን ገብተን ያለውን ነገር ውስጥ እናውራበት፣ ስላለውም ነገር እናውራበታለን። ኑ ከእኔ ጋር ኑ ግቡ።
እንዴ።
ማለት
ማሚ ምን ትሰሪያለሽ?
እንዴት አል
ምን እየሰራሽ ነው ማሚ? ምን?
ልመጣ አልጠይቅህ ምንድን ነው?
አይ እንዴት ዋልሽ ማሚ?
ማሚ ማለት ምን ማለት
ደህና ነህ?
ደህና ነሽ?
አይ ተረጋጋ፣ ደህና አትመስልም።
ኧረ ደህና ነኝ ማሚዬ።
የተፈጠረ ነገር አለ እንዴ?
አይ አመጣ ድንገት ስትመጭ ማሚዬ፣ እኔ ድንገት ስትመጭ እኮ ነው። አይ ድንገት ከእሱ ጋር ስትመጭ ነው ማሚዬ፣ ድንገት ከእሱ ጋር
ምን ሆነህ ነው የምትርበተበተው? አልገባኝም። የተፈጠረ ነገር አለ
ተመልሳ
ማለት ማሚ ማለት ቅድም አላቅም እያልከኝ ነበረ።
አይ
እኔን አይልም አይልም። አይ
ያው ፊት ለፊታቸው ንገራቸው፣ አላቃቸው።
ካድከኝ እንዴ?
ሄርሜላ ባለቤት አይደለችም አላልክም?
ምን ሆነህ ነው? ደህና
ምንም አልሆንኩም ማሚዬ። ኧረ ደህና ነኝ ማሚዬ። ምንድን ነው ቆይ በሰላም ነው የመጣሽው?
ልጄ ቤት በሰላም መምጣት አልችልም።
እሳቸውን ይዣቸው የመጣሁት እኔ ነኝ። ቅድም መሀል ላይ ዝም ብለህ አላቅም አልተጋባንም ስትለኝ ነበር።
ስለማን ማንን ማሚዬ?
ሄርሜላ ባለቤት አይደለችም። ይኸው እሳቸው ፊት ንገረኝ።
ማሚ በቃ እኔ አወራዋለሁ፣ እኔ አወራዋለሁ።
ኧረ ይኸውልህ እሳቸው የትም አይሄዱም።
በቃ አንቺ ሂጂ፣ እኔ አወራዋለሁ። እኔ አወራዋለሁ ማሚዬ።
አንተም ቁጭ ትላለህ፣ እሳቸውም ያለውን ነገር
እኔ እናንተ እኔ እናንተ እናወራለን።
ደነገጥከው ልጄ፣ ምን ሆነህ ነው?
ምንም የእሳቸው መሄድ አያስፈልግም። ይኸው ግባና ቁጭ ብለን እናወራለን።
አንተ እኔ እናንተ እናወራለን።
እሳቸውን ኧረ እኔ ነኝ ያመጣኋቸው።
እሷ ምንም አታስፈልግም እኮ እሷ ምንም መቀመጥ መድከም ምን አስፈለገ?
አሁን ቁጭ ብለን እናወራለን።
እኔ እናንተ እናወራለን ማሚ፣ እኔ አወራዋለሁ።
እኔ
በቃ አንቺ ሂጂ፣ እኔ አወራዋለሁ።
ምን ሆነህ ነው ልጄ?
አይ ምንም የለም ማሚዬ።
ልወቀው እንጂ ቆይ ተረጋጋ፣ ቁጭ በል።
ማሚ እኔ አወራዋለሁ። በቃ እኔ አወራዋለሁ። አንተ ቁጭ በል በቃ።
እያልከኝ ነው እንደ ከቤትህ?
ኧረ እዚያው ባዶ ቤት ቁጭ ከምትል
ይኸውልህ ትሰማኛለህ?
አይ አይደለም ልጄ።
ውሸትን እሳቸው ባሉበት ማረጋገጥ ነው ፈልገው።
እኔ እናንተ እናውራ፣ እኔ እናንተ እናወራ።
ማውራታችንም አይቀርም።
እኔ ላውራው ማሚ።
ይኸውልህ እሳቸውን ተዋቸው።
ማውራቱን ታወራዋለህ ልጄ።
እሺ፣ እኔ አወራዋለሁ።
ምን ሆነህ ነው እንደዚህ?
ደህና ነኝ፣ ደህና ነኝ ማሚ። እኔ አወራዋለሁ። በቃ እማዬ፣ በቃ እኔ አወራዋለሁ፣ እኔ አወራዋለሁ። በቃ እኔ አወራዋለሁ።
ይኸውልህ ተረጋጋ።
እኔ እናንተ እናውራ።
ችግር የለውም። እሳቸውን መቀመጥ አለባቸው።
ልጄ ምን ሆኖ ነው?
እውነቱንም ውሸቱንም እሳቸው ፊት ነው መስማት የምፈልገው። ብዙ የደበቀኝ ነገር አለ ማለት ነው። እሳቸውን ለማስሄድ
ቁጭ በልና እናወራለን። ቁጭ በልና እነግርሃለሁ።
ኑ ማዘር፣ እርሶም ግቡና እርሶ ባሉበት ሁሉንም ነገር እናወራለን።
ኧረ ማሚ እኔ አወራዋለሁ።
ግድ የለህም።
እንግዲህ ተመልካቾቻችን ከደቂቃዎች በኋላ እንግዲህ ተመልሰናል፣ አረጋግተነዋል። እሱንም እንግዲህ ቅድም እንዳያችሁት ነው አላቃትም ብሎ ክዶን ነበረ። አሁን ደግሞ እንዳያችሁት እንግዲህ የሄርሜላ እናት ይዘን ስንመጣ ግቡ ብሎናል። ማሚዬ እያላት ነበረ። እሺ አሁንስ ሄርሜላን አታውቃትም?
ሄርሜላ
ቆይ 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 ቆይ፣ አልገባኝም። ልጄን አላውቃትም አልክ እንዴ?
ኧረ ማሚ እኔ እንደዛ አላልኩም አላልኩም።
አይ ስመጣም ልክ አልነበርክም። የሆነ የመደነጋገጥ የመደነባበር።
ደህና ነኝ ማሚ፣ እኔ ደህና ነኝ።
አይ ደህና ደህናማ
ኧረ እኔ ደህና ነኝ።
ይኸውልዎት ቅድም ስናወራ ስለ ሄርሜላ ባለቤቱ እንደሆነች እና ከተጋቡ 7 ወር እንዳለፋቸው ነግሮኝ ነበር።
አዎ።
ከዛ ወዲያው ደግሞ መሀል ላይ ደግሞ ሄርሜላ ማነች አላቃትም፣ እናንተ እነማናችሁ ብሎ በጉልበት ነው ከዚህ ቤት ያስወጣን እና እርሱንም እዚህ ድረስ ያለፈውት እውነቱን እንዲነግረን ነው።
ቆይ ግን ደህና ነው እንዴ? ልክ አይደለም እኮ አሁንም። ደህና ነህ?
አዎ ደህና ነኝ፣ ደህና ነኝ ማሚ።
ታዲያ ለምን አላውቃትም አልክ ልጄን?
ኧረ አላልኩም ማሚ። አለ አይደለ አንዳንዴ የሆነ የማታውቂው ነገር ድንገት ሲፈጠርብሽ አለ አይደለ ያው በቃ የሆነ ግራ ገብቶኝ ነው።
ይኸውልህ ለእኛ መጀመሪያም ነግረናል። ለመጥፎ ሀሳብ ወይም ደግሞ ለተንኮል አይደለም የመጣ ነው። ሁሉን ነገር ስላለው ነገር ለመጠየቅ ነው የመጣ ነው። እሱን ደግሞ ብትተባበረ ለአንተ ነው የሚጠቅመው እንጂ ምንም የሚጎዳ ነገር የለም።
ምንድን ነው ማወቅ የፈለግከው? ምንድን ነው ማወቅ የምትፈልጉት ነገር ምንድን ነው? እኔ በቃ አታስጨንቁኝ።
ይህ ምንም የሚያስጨንቅ ወይም ደግሞ ሌላ ነገር የሚፈጠር ነገር አይደለም።
ማሚዬ ግን ለምን እኔ ያላወራው? ለምን እኔ ብቻችን
አንተ ነህ የምታወራው። እኔ እኮ ግራ ገባኝ። ልክ ስላልሆንክ ነው ቁጭ ያልኩት እዚህ።
ኧረ እኔ ደህና ነኝ እኮ።
አይ ድንብርብር ወጥቶ ምን የተፈጠረ ነገር አለ እኔ የማላውቀው?
ኧረ ጭራሽ
ከሄርሜላ ጋር ተጣልታቸዋል?
እንዴ ጭራሽ አላረገውም። እኔ ከእሷ ጋር እንዴ አንቺ ምን አይነት ህይወት እንደምንኖር እያወቅሽ ማሚ፣ እኔ እና እሷ ጭራሽ ገና አመት እንኳን ሳይሞላን ገና ፍቅራችን በደንብ ሳናጣጥም አመት እንኳን እኮ አልሞላንም እኮ ማሚ እያወቅሽ።
ቆይ ልጄ ተረጋጋ፣ ተረጋጋ። ልጄ አስጨናቂ አስቸጋሪ እንደሆነች አውቃለሁ። ይሄ ምንም የሚዋሽ አይደለም። ልጅ አለመውለዳችሁ ራሱ ጽንስ አለመጸነሷ እስካሁን በጣም ያመኛል፣ ግራ ይገባኛል። ግን በመካከላችሁ ምን እንዳለ አላውቅም። አትዋሸኝ ልጄ፣ የተፈጠረ ነገር ካለ ንገረኝ። የእኔ ልጅ አስቸጋሪ ነች፣ ልቧ አይገኝም፣ ኃይለኛ ነች። ይህንን ማላቅ እንዳይመስልህ። ግን ባልና ሚስት አንድ አካል አንድ አምሳል ስለሆነ ትስተካከላለች፣ አንተ ታሸንፋታለህ ብዬ ነው። የተፈጠረ ነገር ካለ አትደብቀኝ። እኔም ማውቀው ልጅ አይደለህም።
በጣም ተቀይረሃል፣ ድንብርብር ወጥቷል። ለምን እንደሆነ የደበቅከኝ ነገር እንዳለ ልቤ እየነገረኝ ነው ልጄ። አይዞህ፣ እኔ እናትህ አይደለሁ? ንገረኝ። ምንም ችግር የለም ንገረኝ። አብረን እናስተካክለዋለን፣ አብረን እንወጣዋለን። ምንድን ነው የተፈጠረው? እስኪ ንገረኝ።
አይ ማሚ፣ በቃ ልክ አንቺ እንደምትይው በቃ እኔ ጭራሽ ላቃትም አልቻልኩም። እኔ ልጅቷን ጭራሽ ላቃትም አልቻልኩም። ባህሪዋን ጭራሽ እኔ ድሮ የማውቃትና ሳፈቅራት የማውቃት ልጅ አይደለችም። ካገባኋት በኋላ ግን ጸባይዋ በጣም ተቀይሮብኛል። እኔ አልቻልኳትም ማሚ። በቃ እኔ ጭራሽ ይሄ ነው ማለት እራሱ አልችልም። እማወራው ሁሉ ግራ እስኪገባኝ ድረስ እኔ የማውቃት ልጅ አይደለችም። ተቀይራብኛለች በጣም።
እናስተካክለዋለን አብረን። ታዲያ አትነግረኝም?
አይ ምንም የምናገረው ነገር የለም ማሚ። ምንም ይሄ ነው የሚባል ነገር የለውም።
አይ የተለየ ነገር የተፈጠረ ነገር አለ። ፊትህ እንደዛ ነው የሚናገረው። ማቅህ አልሆንክብኝም። ንገረኝ፣ ግድ የለህም። ምንድን ነው የተፈጠረው? አትልፈስፈስ፣ እንደ ወንድ ጠንከር በልና ንገረኝ። ሴት አይደለችም እንዴ? ሚስትህ አይደለችም? ምንድን ነው እንደዚህ የሚያደርግህ? ልታለቅስ እኮ ነው። ምንም አልቀረህም። ንገረኝ፣ የተፈጠረው ንገረኝ።
አይ ማሚ፣ እኔ ምንም በቃ የምናገረው ነገር የለም። በቃ ማሚ አታስጨንቅኝ፣ በቃ አታስጨንቅኝ። ይሄ ነው ብዬ ምንም የምነግርሽ ነገር የለም። አታስጨንቅኝ ማሚ። በቃ እሱን ከሆነ እኔ አወራዋለሁ። በቃ
ይኸውልህ ማዘር በዚህ ዝናብ ከዛ ድረስ ይዣቸው የመጣሁት በአንተና በሄርሜላ መካከል ያለውን ነገር ስለጨነቃቸው ነው። በሁለታችሁ መሀል ያለው ግንኙነት የሁለታችሁ ብቻ ሳይሆን የቤተሰቦቻችሁም ጭምር። ስለዚህ ለዛ ተጨንቆ ስለሆነ ያለውን ነገር አውራቸው በትክክል።
ምንም የሚወራ ነገር አለ ብለን ምንም እኮ ይሄ ነው የሚባል ነገር የለውም። ምንም የሚወራ ነገር አለ ማሚ? ምንም ስለሌለ ነው። እኔ የደበኩሽ ነገር የለም ማሚ፣ መስሎሽ ነው።
አይ እርግጠኛ ነኝ የተደበቀ ሚስጥር እንዳለ እርግጠኛ ነኝ። እኔ እናት ነኝ አውቃለሁኝ። ፊትህ ሲቀየር፣ ስትጨነቅ፣ ደስተኛ ስትሆን አውቃለሁ። እንዲህ ቀለል ያለ ሚስጥር አይመስለኝም፣ ከበድ ያለ ይመስለኛል። ለምን ይህን ያክል ጭንቀት እንዳለ ልታለቅስ እኮ ነው። ምንም አልቀረም። የሆነ የተቀበረ ሚስጥር ያህል እንዳለ ነው የሚሰማኝ። አላውቅም ብቻ ልጄ፣ ወይ ብቻዬን ላናግር፣ ብቻዬን ማውራት ፈልገህ ነው? ምንድን ነው ነገሩ? እሱን ከብዶህ ነው? ንገረኝ እስኪ ምንድን ነው የከበደህ?
ኧረ ማሚ እንደዛ አይደለም፣ እንደዛ አይደለም። በቃ እንዲያውም ሲጀመር በቃ እንዲያውም እሱም ራሱ ይውጣልኝ። በቃ እንዲያውም በቃ ይውጣ ይሄድልኝ። በቃ እንዲያውም አንተ ውጣልኝ፣
ተረጋጋሽ።
ይኸውልህ እስካሁን ድረስ በትዕግስት ላናገር ሞክሬያለሁ።
ውጣልኝ። በቃ እንዲያውም ማሚ በቃ ይሄ ነገር በቃ ምንም በቃ ይሄ ነው የምለው ነገር ስለሌለ ምንም አላማረኝም። በቃ እንዲያውም እሱ ይውጣልኝ። በቀር ደግሞ ሌላ አናግረው። በቃ ብቻውን ላዋራው። በቃ ማሚ ውጣልኝ፣ እንዲያውም ውጣልኝ።
ይኸውልህ እስካሁንም ታግሻለሁ። አሁን በስነ ስርዓት ትሰማኛለህ?
በቃ ውጣልኝ። በቃ ምንም ትዕግስት የሚባል ነገር የለም።
ስርዓት ይዘህ ቁጭ ትላለህ።
በቃ እሺ፣ ምንድን ነው የምትፈልገው?
ያልኩህን ነገር ሁሉ ጠይቀኝ፣ ትነግረኛለህ።
እሺ ምንድን ነው የምትፈልገው? እሺ ልቀቀኝ።
ስርዓት ይዘህ ትነግረኛለህ።
ኧረ ማሚ እየገደለኝ ማሚ እየገደለኝ።
በጸባይ ሲይዙ ይኸውልህ ስርዓቱን ይዘህ እውነቱን ትነግረኛለህ በትክክል።
እሺ ምንድን ነው? እሺ ልንገርህ። እሺ ልንገርህ፣ ንገርህ።
ልትገለው ነው እንዴ ልጄን?
ይኸውልህ ማዘር ተረጋጉ። እርሶ
እንዴ የምን ተረጋጉ ነው? ጸጥ አደረከው እኮ።
ምንም የሆነው ነገር የለም። በቃ ይሄ ይኸውልህ እርሶ በሚገባው እሱ በሚገባው ነገር ላውራው ብዬ ነው።
በስመ አብ ገለው ነበር እኮ።
አሁን እርሶ ልሸኞትና እኔና እሱ የምናውራው ነገር አለ።
ልጄን ምንም እንዳታረገው።
ይኸውልህ ምንም አላደርጉም። እርሶ ሂዱ።
ኡፍ፣ ራስን ጠብቅ ልጅ አደራ። ተረጋግታችሁ አውሩ።
እርሶ በር ድረስ ችግር የለውም ማዘር።
የልጄን ነገር አደራ። አደራ። ኡፍ።
እሺ ውድ ተመልካቾቻችን እንግዲህ ማዘር ሸኝተናቸዋል። እንግዲህ አሁን የተረጋጋ ይመስለኛል። ምንም እምቡር እምቡር ማለት ምንም እንደማያመጣልን አይተዋል። ከፈለግ አንተ በምትፈልገው መልክ በጉልበት ማዋራት ትችላለህ። ስለዚህ አሁን ምንም ጭቅጭቅ አያስፈልግም። ያበጠውን ልብ አስታክሰ በስነ ስርዓት መጠየቅን ብቻ ትመልስልኛል። ተግባባ?
እሺ ምንድን ነው የምትፈልገው?
እሺ ስለ ሜሮና ስለ ሄርሜላ እስኪ ንገረኝ። ሳትደብቅ በትክክል እውነቱን ነው የምትነግረኝ።
ሜሮንና ሄርሜላ እንደነገርኩህ እኮ ጓደኛሞች ናቸው። በጣም የሚዋደዱ ጓደኛሞች ናቸው ብያለሁ። ከዚህም በፊትም ነግሬሃለሁ፣ አስረድቻለሁ። ከጓደኛሞችም አልፎ ደግሞ ልክ best እንደ family የሚተያዩ ልጆች ናቸው። በጣም ከልብ የሚዋደዱ ጓደኛሞች ናቸው።
ባለፈው ከሄርሜላ ጋር በምናወራበት ሰዓት እናቷ ታማ እንደነበረ እና ደግሞ ለዛ ሕክምና የሚሆን ብር ከሜሮ እንደጠየቀቻትና ሜሮ እንዳልሰጠቻት ነግራናለች። ስለዚህ የምታውቀው ነገር አለ?
እኔ ስለዛ ብሩን ለምን እንደፈለገችው እናቷ ትታመም አትታመምም እኔ ብሩን ለምን እንደፈለገችው አላውቅም። እናቷ ደግሞ እንዳልታመመች ነው የማውቀው።
እሺ፣ መጣላታቸውንስ የምታውቀው ነገር አለ?
ማንና ማን የተጣለው?
ሄርሜላና ሜሮን።
መጣላታቸውንም አላውቅም።
ስለዚህ ምንም ነገር አልነገረችኝም እያልከኝ ነው። ይኸውልህ አሁንም እየመለስክልኝ አይደለም። የምትደብቀውን ነገር ትተህ በትክክል ሁሉንም ንገረኝ።
ምንም የደበኩህ ነገር የለም። እንዴ አይሰማም እንዴ? መጣላታቸውን አላውቅም።
አሁንም የቅድሙ ጥጋብ አልበረደልም ማለት ነው ወይስ አንተ በምታውቀው ቋንቋ ግዴታ ማውራት አለብን?
እንደው ሁላችንም የተለያየ ቋንቋ እኮ ነው የምናወራው።
ጭራሽ መልስ ሰጠኛል። መልስ አሁን ትናገራለህ አትናገርም? ቀና በል ቀና በል። ትናገራለህ አትናገርም? ትናገራለህ አትናገርም? ስነ ስርዓትን ይዘህ የምታወራ ከሆነ አውራ። ምንም ቀና በል ቀና በል፣ በስነ ስርዓት ቁጭ በል። ከዚህ የባሰ ነገር እንዳይደርስበት ስነ ስርዓት ይዘህ መልስልኝ። ይበቃል። በቃ ከዚህ በላይ ተነስ። ትሰማኛለህ? አንተ መሰለኝ የማናገረው እየሰማኝ ነው?
ምን ላድርግ?
እየሰማኝ ነው ወይ?
እሺ ምን ልንገርህ?
በስነ ስርዓት መልስልኝ።
እሺ ምን ልንገርህ?
በቃ አሁን ያለውን ነገር ድጋሚ እጠይቃለሁ፣ ድጋሚ መልስልኝ።
እሺ።
ስለ ህመሙ ስለ ገንዘብ የተባለው ነገር ታውቃለህ አታውቅም?
ስለምን?
ሄርሜላ ሜሮን አታላ ልትወስድ ስለነበረው ገንዘብ።
ስለ ገንዘቡ አዎ ብር ለመቀበል ብለን ነበረ። እኔ የእሷ ፍቅረኛ እንደሆነ ምናምን ነገር ሁሉ የተገደድኩት የነበረ ገንዘብ ለመቀበል ገንዘብ ለመውሰድ ብለን ነበር።
ማለት አሁን ስለ ገንዘቡ አብራችሁ ነው ያሴራችሁት ማለት ነው? ተነጋግራችሁ ይሄን ነገር ያደረጋችሁት?
አዎ ገንዘብ ለመቀበል ብለን እሷ እኔ የእሷ ፍቅረኛ እንደሆነ ምናምን ነገር አስገደደችኝ። ከገንዘብ ለማግኘት ስንል
ቆይ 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 አትሸፋፍነው። አሁን አስገደደች ማለት አልገባኝም። አንደኛ የማን ፍቅረኛ ነው የምትሆነው? ሁለተኛ ደግሞ ማን ያስገደደ?
እኔ የሜሮን ፍቅረኛ እንደሆን ሄርሜላ በቃ የእሷ ፍቅረኛ መሆን አለብህ ምናምን አለችኝ። ገንዘብ ለመቀበል ከእሷ ከሜሮን ገንዘብ ለመቀበል የእሷ ፍቅረኛ መሆን ነበረብኝ እኔ። ከዛ በመሀል ገንዘብ ለመቀበል እኔ እሷንም እኔ ለማድረግ ምናምን እየሞከርኩኝ እያለ በመሀል ታማ ነበረ። ከዛ አንድ 5 ቀን 4 ቀን ምናምን ተኝታ ነበረ ሶፋ ላይ። በቃ በድንገት እሷን የኔን ለማድረግ በምሞክርበት ሰዓት ላይ በድንገት ሞተች።
ከመጀመሪያው ጀምሮ ሁሉንም ነገር ንገረኝ። የገንዘብ የመውሰዱን ሀሳብ ማን ያመጣው? እንዴት ሳቀዳችሁት? ከመጀመሪያው ነውስ እንደዚያ ስታስበው ነበር? ሁሉንም አብራርተህ ንገረኝ።
መጀመሪያ ይኸውልህ ምን አለ መሰለህ፣ መጀመሪያ ላይ ልጅቷ ውጭ ነበር የምትኖረው እና ውጭ ከመምጣት ልትመጣ ምናምን part ልትመጣ ሰሞን በቃ እኔ ልቀበላት ምናምን ነገር ነበረና ልቀበላት ምናምን እኔ ከሄርሜላ ጋር ምናምን ጨርሼ ምናምን ነገር ከዛ በመሀል የሆነ አንድ ቀልቃላ አለ ሚኪ የሚባል ጋዜጠኛ አለ። እሱ ተቀበላትና በመሀል ከዛ ከእሱ ጋር ያለውን ነገር ጨርሰዋልና የሆነ እንደ ፍቅረኛ ምናምን ምናምን ነገር ከእሱ ጋር ጨርሰዋል ከሚኪ ጋር ማለት ነው። እና እኔ ያን ሁሉ ከሚኪ ጋር የሆነ ምን እንደተፈጠረ ራሱ አላውቅም። እኔ በመሀል ተቀብዬ ምናምን በቃ ነገሮችን ሁሉ ማፋጠን ፈልጌ ነበር። ከዛ በመሀል
ቆይ ላቋርጥና፣ ማፋጠን ማለት ምኑን ነው የምታፋጥነው? ከመቀበል ውጭ?
እሷን ተቀብዬ የሆነ አላ እሷን በፍቅርም በምንም ብዬ እሷን የኔ ለማድረግ ሞክሬ ነበር እና በመሀል ያው አንዳንድ ነገሮችን ከእሷ መቀበል ፈልግ ነበር፣ ገንዘብ ምናምን ነገር ማግኘት ፈልግ ነበር። እና ከዛ በመሀል ሚኪ ተቀበላትና ሚኪ ከተቀበላት በኋላ ለሚኪ ቤትም ምናምን ገዛችለት። ከዛ በመሀል ደግሞ ያው ታማ ነበር። ኤርፖርት ሄጄ ልቀበላት ሄድኩኝና ያ ሚኪ የሚባል ጋዜጠኛ አለ እና እሱ ኤርፖርት ሄዱ ተቀብሏት ምናምን ሲመጣ።
ቆይ ላቋርጥና ኤርፖርት ከተቀበላችኋት በኋላ የት ልትወስዷት ነበር ያሰባችሁት? ከዛ በኋላ ያላችሁ እቅድ ምን ነበር?
ኤርፖርት ተቀብዬ እኔ በቃ የብቻ ቤት ይዤላት ምናምን ነገር ለብቻ ነበር ላስቀምጣት የነበረው። እና ከሄርሜላ ጋር ራሱ ጨርሻለሁ። ቤት ተከራይቼ ምናምን በቃ እሷን የሆነ ለብቻ አንድ ቤት ይዤ ምናምን ላስቀምጣት ምናምን እና በቃ ለእኔ የሆነ ነገር እንድታደርግልኝ ምናምን ነገር ነበር የፈለግኩት።
ይህ ማለት ሜሮን አንተና ሄርሜላ ባልና ሚስት መሆናችሁን አታውቅም ማለት ነው።
አታውቅም።
ደብቃችኋት ማለት ነው።
በቃ መጣች ምናምን ነገር ብዬ በቃ ልክ ሳያት እሱ የሆነ አበባ ይዞ ምናምን ነገር ወደ እሷ ይሄዳል ማለት ነው። በቃ እኔ በጣም ተናደድኩኝ። እንዲህ ምን ላድርግ? በቃ ልክ ሄዶ በቃ አበባ ይዞ ምናምን ነገር ከፊቷ ሲቆም በጣም ተናደድኩ። በቃ የሆነ ወደፊት የማስበው ሀሳብ፣ ወደፊት የማልመው ህልሜ ሁሉ ጭልም ነው ያለብኝ። በቃ በጣም የተናደድኩት የእውነት ነው የምልህ። እሱ ልጅ እኔ ምን ማድረግ እንደምችል አሁን ራሱ በህይወቴ በቃ በህይወቴ ላይ ነው በቃ የቆመብኝ። የወደፊት አላማዬ ነው፣ የወደፊት ህልሜ ነው ጭልም ያደረገው ይህ ሚኪ የሚባል ጋዜጠኛ ማለት ነው። በቃ ምን ልበል፣ እኔ ህልሜ እንደዚህ አልነበረም። እኔ እሷን በቃ የኔ አድርጌ ምናምን እሷን አግብቼ በቃ የሆነ በቃ ቤት አስገዝቻት ምናምን ነገር በቃ ከቻልኩ መኪና ምናምን ገዝታልኝ ምናምን በቃ አሪፍ ህይወት ታኖረኛለች ብዬ ነበረ ራሴን።
እኔ ያልገባኝ አሁን ሜሮን ከተቀበልካ በኋላ ብሯን ለመውሰድ ብቻ ነው ያሰብከው ወይስ ደግሞ ከእሷ ጋር ትዳር መመስረትም አስበህ ነበር? እቅዳችሁስ ነበሩ?
እቅዳችን የነበረውማ በቃ እሷን ለብቻ አስቀምጠን ገንዘብ ምናምን ተቀብለን ምናምን በቃ ገንዘቧን መቀበል ብቻ ነበር ነው የፈለግኩት እንጂ እኔ ከእሷ ጋር በትዳር ለመኖርም ፍቅሩም አልነበረኝም።
ማለት አሁን እንዴት ገንዘብ ትሰጠኛለች ብለህ ካሰብክ አታውቅም?
ያው አላረ አንተ እንዴት እሱ በፍቅር መሀል እየኖርክ እንዴት ገንዘብ አትሰጠኝም ብለህ እንዴት ታስባለህ? አሁን ለምሳሌ እኔ አሁን ሚስቴ ቸግሮኛል፣ ሚስቴ አግብቼ አሁን ሚስቴ ቸግሮኛል ስጭኝ ብላት አሁን እምቢ ትለኛለች? አትለኝም። አንተም ቢሆን ማድረግ የምትችለው ነገር ነው።
ስለዚህ በፍቅር ቀርባት ነበር ብሯ ልትወስድ የነበረ ማለት ነው።
በፍቅር ቀርቤ ሁሉን ነገር በእጄ ማድረግ ነበር የፈለኩት። በቃ እድሜ ልኳን የሰራችውን እዛ ሰው ሀገር የሰራችውን ገንዘብ ሁሉ ለእኔ ነበር ማድረግ የፈለኩት።
የሚገርም ነው። እሺ ቀጥል እስኪ።
እና ይሄ ሚኪ የሚባል የተረገመ ጋዜጠኛ በህይወቴ ቆመብኝ። የወደፊት ህልሜን አበላሸው፣ ህልሜን አጨለመው። አሁን እሱን ልጅ ምን ማድረግ እንደምችል ግራ ገብቶኛል። ህይወቴን ጭልም ነው ያደረገብኝ። እና በመሀል የሆነ ሚኪና አጎቷ የሆነ ጸብ ምናምን ፈጥረው ነበረ መሰለኝ፣ የሆነ ሰዓት ላይ ተጣልተው ምናምን ነገር።
በምን ምክንያት ነው የተጣሉት?
እና የሆነ ለእሱ ቤት ገዛችለት፣ ለሚኪ ቤት ስትገዛለት የሆነ አጎትየው እንዴት ቤት ትገዥለታለች እንዴት ለምን ምናምን ብለው መሰለኝ ጸብ የፈጠሩት። እና እውነት እውነት ነው፣ አጎትየው አይደለም አጎቷ፣ እኔ ራሱ ሚኪን ብገለው ራሱ ውስጤ ነበር፣ አይደለም አጎትየው ማለት ነው።
እሺ ቀጥል።
ከዛን አጎትየው ጋር ተንደዛ ተጣሉ ምናምንና አጎትየው እሱን ለመምታት ሚኪን ለመምታት አስቦ የሆነ በሽጉጥ ምናምን ለመምታት ሲተኩስ የሆነ በሸረፍታ አገኛት መሰለኝና ለአንድ 5 ቀን ምናምን ነገር ታማ ነበር። በቃ ህልሜ ሳይሳካ ነገ ዛሬ እያልኩኝ ነገ ዛሬ እያልኩኝ ህልሜ ሳይሳካልኝ አንድ 5 ቀን ታመመች ተመትታ። በዛ መሀል ህልሜም ሳይሳካ ይኸው ጨልሞ ቀረ። እሷ ሞተች።
ከመጀመሪያ ጀምሮ ህልሜ ሳይሳካ የወደፊት ህይወቴ ጨለመ ምናምን የምትለው የሜሮንን ገንዘብ መዝረፉን ነው።
እኔ በእሷ ገንዘብ ነበረ ህይወቴን አጣጥማለሁ ብዬ አሰብኩት ነበር።
በሰው ገንዘብ በሰው ላብ ማለት ነው።
መቼም አንተ በፍቅር መሀል እየኖርክ እያለ እኮ የሰው ገንዘብ ነው ብለህ ልታስብ አትችልም። ለአንተ መስሎ ሊሆን ይችላል እንጂ ለእሷ ደግሞ እሷ በእኔ በቃ ፍቅረኛዬ ነህ ብላ እስከቀረበችኝ ድረስ ደግሞ እንደዘረፍኳት ወይም ደግሞ እንደዘረፍ የሆነ አላ ዘረፋ መስሎ አይታያትም፣ ወይም ደግሞ ለእኔም መስሎ አይታየኝም።
ሄርሜላስ በዚህ ነገር ውስጥ ምንድን ነው የሚለው?
እሷም ህልሟ የወደፊት ህልሟ እሷ በቃ የእሷን ገንዘብ ተቀብለን ቤትም አስገዝተናት ምናምን በቃ ህልሟ እሱ ነበር። ግን ደግሞ ሌላ አላማ ነበራት ሄርሜላ።
ማለት ሌላ እቅድ አዘጋጅታችሁ ነበር?
ሄርሜላ ሜሮንን የማስገደል እቅድ ነበራት።
ምን ማለት ነው ደግሞ?
ለእኔ ግን የተሰጠኝ ግዴታ እኔ የእሷ ፍቅረኛ እንደሆነ ነው።
ቆይ አልገባኝም። በትክክል እስኪ ንገረኝ። አብሮ አደግ ጓደኛማቾች ናቸው ብለሃል።
እንዴት እንደዚህ ልታስብ ቻለች?
እኔ አላቅም፣ ግን እኔ የሜሮን ፍቅረኛ እንደሆን ግን አስገደደችኝ።
ይኸውልህ አሁን ካሁን በኋላ እኔ አላቅም የሚል መልስ አልፈልግም። በስነ ስርዓት ሁሉንም የምጠይቀን ነገር መልስልኝ። ማለት ለምንድን ነው ይሄን ያህል ጥላቻ ያደረባት እሷን ለማስገደል? የሰው ህይወት ማጥፋት ይሄን ያህል ቀላል ነው እንዴ?
እኔ አላቅም። እኔ ምክንያቱን ለምን እንደዚህ ማድረግ እንደፈለገች አላቅም። ግን ደግሞ እኔን ግዴታ ደግሞ የሜሮን ፍቅረኛ እንደሆን ደግሞ አስገደደችኝ። በዛ መሀል ግን ሜሮንን ማስገደል በጣም ትፈልግ ነበር። በጣም።
ይኸውልህ ትሰማኛለህ? እንዲሁም ለአንተ ክብር አይገባም እዚህ ጋር ተንበርከክ።
ኧረ እባክህ ወንድሜ ተው፣ በእናትህ እባክህ።
በዚህ ጉዳይ ስንት ሰው እንደሚሰቃይ ታውቃለህ?
እባክህ ወንድሜ፣ የማውቀው ነገር የለም። እባክህ ተወኝ።
እንደ ምስኪን አትሁን። ይኸውልህ
እባክህ ተወኝ ወንድሜ ተወኝ እባክህ።
ይኸውልህ በዚህ ጉዳይ የተነሳ ምንም ያላጠፋው የወንድሜ ሚኪ ስም እየተጠፋ ነው ያለው።
ተወኝ እባክህ።
ትሰማኛለህ? የአንድ ወጣት ህይወት እኮ ነው ያጠፋው። ምንም ባላጠፋችሁ እንዴት ሜሪ ትገሏታላችሁ?
እኔ ምንም የማውቀው ነገር የለም። እባክህ እባክህ ወንድሜ፣ እኔ ምንም የማውቀው ነገር የለም።
ትሰማኛለህ?
እባክህ ተወኝ።
የሜሪ መሞት ብቻ አይደለም እኮ የሚያስጠይቅህ፣ ምንም ያላጠፋው የሚኪ ስም ነው እየጠፋ ያለው።
እኔ ምንም የማውቀው ነገር የለም። ደግሞ
ምንድን ነው ድጋሚ እየደበከኝ ነው? እየዋሸኝ ነው ወይ ያለው?
እባክህ እባክህ ልለምንህ እባክህ።
ምንም ልመና የለውም። አሁን እውነቱን ንገረኝ።
እሺ ተወኝ፣ ልቀቀኝ።
እዚሁ አንቄ ሳልደፋ እውነቱን ንገረኝ።
እሺ እነግርሃለሁ። በቃ ልቀቀኝ።
ቀና በልና ተናገር ሁሉን።
እሺ እነግርሃለሁ።
የት ብትሄድ ነው? እዛ ተንበርከክ።
እነግርሃለሁ።
እውነቱን ተናገር። እሺ
እነግርሃለሁ። እነማን እነማን እንደሆነ እጠቁማለሁ፣ እነግርሃለሁ። እባክህ አድራሻቸውንም እነግርሃለሁ። እባክህ ወንድሜ፣ እባክህ እኔን ተወኝ፣ እኔን ብቻ ተወኝ እባክህ ወንድሜ።
ልመና ምንም አያመጣልም። እየሰማኝ ነዋ።
እነግርሃለሁ።
ተናገር፣ ጀምር።
እነግርሃለሁ።
ምንም ነገር እንዳትደብቀኝ እየነገርኩህ ነው።
እባክህ እነግርሃለሁ። እንዲያውም ስለ ዶክተር ስለ ነርሷ ሁሉ እነግርሃለሁ።
ማለት ነርሷ ማለት ማነች ደግሞ ነርስ?
ነርሷ ሜሮንን እየተመላለሰች check ስታረጋት የነበረች የሄርሜላ ቀኝ እጅ ናት። በእናትህ እኔን ተወኝ እንድነግርህ።
ተደራጅታችሁ ነው ማለት ነው ሰው ልትገሉ የነበረው።
እባክህ ወንድሜ እኔን ተወኝ።
አሁን ሁሉንም ትነግረኛለህ። ይሄን እቅድ ማን እንዳቀደ ጀምሮ ያለውን ንገረኝ።
እባክህ እኔን ተወኝ እባክህ።
ትሰማኛለህ? አስሬ እኔን ተወኝ አትበለኝ።
እሺ
እያናደድከኝ ነው ያለው። ስለዚህ ሁሉንም ተናገር።
ምን ልንገርህ? በቃ ነገርኩህ እኮ ስለ ነርሷ ሁሉ ያለውን ነገር እኮ ነገርኩህ። ስለ ሜሮንን እየተመላለሰች ስትከታተላት የነበረችውን ነርስ እነግርሃለሁ።
የነርሷ ሚና ምንድን ነው?
የነርሷ ሚና ደግሞ ሜሮን እንዳትድን
አትንተባተብ። ደህና ነገር እንደሰራ ሰው ይሆናል። ላከላበል ተናገር።
እሺ
አንቄ ነው እዚሁ ምደፋ።
እሺ
ንገረኝ። ሰው ቶሎ ንገረኝ።
ነርሷ ይኸውልህ ሜሮን እንዳትድን የተበላሸ expired ያደረገ መድኃኒት ምናምን እየሰጠች እንዳትድን መድኃኒት ስትሰጣት ነበር። ይሄን የምታደርገው ደግሞ ሄርሜላ ነች። በእናትህ
ይህን ያህል ጭካኔ ለገንዘብ ሲባል ይህ ሙሉ ጭካኔ ያለው
እኮ እኔ አይደለሁም እኮ በእናትህ እኔ ተወኝ።
እኔ አይደለሁም አትበለኝ። ያረከውን ነገር እኮ እየነገርከኝ ነው።
እኔ አይደለሁም ያደረኩት።
እሺ ሌላ የቀረ ነገር ካለ ደግሞ ንገረኝ።
የለም ነርሷ ነገርኩህ አይደለ? ስለ ነርሷ በእናትህ እኔን ተወኝ።
እሺ ሌላ ማን ነው ያለበት? እዚህ ጉዳይ ውስጥ ያለበትን ሰው በሙሉ እንድነግረኝ እፈልጋለሁ።
በቃ እነዚህ ናቸው ያሉት። ሌላ ማንም የለም።
አትዋሽ፣ ድጋሚ አትዋሽ።
በእናትህ
እና ቁጭ በል እዚህ ጋር ተመለስ። ይኸውልህ ሁሉንም ነገር ትነግረኛለህ።
እሺ ምን ልንገርህ?
ካለዛ እድሜ ሙሉ ትማቀቃታለህ ገብተህ።
ምን? ኧረ በእናትህ የምን መማቀቅ በእናትህ ምንድን?
ይኸውልህ ቀላል ሰው አይደለሁም።
በእናትህ እሺ
ገና ወጣት ነው። በዚህ እድሜ ደግሞ አጉል ነገር መሆን የምትፈልግ አይመስለኝም።
እሺ ምንድን ነው የምትፈልገው?
ሁሉንም ትነግረኛለህ።
ምኑን ልንገርህ?
ይሄ ቆሻሻ ስራችሁን ሙሉን ትነግረኛለህ።
እሺ
እየሰማኝ ነው? ያለበትን ሰው በሙሉ ታየዋለህ። ያን ካሜራ ይኸው ወደዛ ዙር፣ እኔ አትይኝ፣ ወደዛ ዙር።
ኧረ በእናትህ በእናትህ
እስካሁን ያወራው ሁሉ ነገር ተቀርጿል።
ኧረ በእናትህ
እሺ ህይወትህን ነው ማበላሸል።
ኧረ በእናትህ በእናትህ እኔ እኮ ገና እንደምታየኝ እኮ ገና ወጣት እኮ ነኝ።
እንዴት
በእናትህ እኔ ገና ስንት ነገር ይጠብቀኛል።
ወጣት ነኝ አትበለኝ።
እኔ ስንት ነገር ይጠብቀኛል። ወደፊት ብዙ ዓላማ አለኝ። በእናትህ
ዓላማክ የሌላ ሴቶችን ደግሞ ህይወት ማበላሸት ነው።
ኧረ በእናትህ
የሌላ እህቶችን ደግሞ ህይወት ማጨለም ነው ያንተ ስራ።
አይደለም። በእናትህ ተወኝ።
ትሰማኛለህ? ምንም ምትሆ ነገር የለም። ነገውኑ ነው ይሄን ቀረጻ ወስጄ እሰጣለሁ።
በእናትህ ወንድሜ ልለምን።
ቢያንስ ቢያንስ ከ25 ዓመት በላይ ነው የምትታሰረው።
በእናትህ እባክህ።
ምንም ልመና የሚያስፈልገው ነገር የለም። ስርዓትን ይዘህ ቁጭ በል። ስርዓትን ይዘህ ቁጭ በል።
ልለምን እባክህ።
እየሰማኝ ነዋ። በእጅ ሰበብ እንዳትሆን።
ገና እኔ ብዙ ወደፊት ብዙ ይጠብቀኛል። እባክህ ወንድሜ እባክህ።
ይኸውልህ አንተ እዚህ ሆነ ምንም የምትጠቅመው ነገር የለም።
እባክህ።
የሌላ ሰዎችን ህይወት ታበላሻለህ እንጂ ምንም የምትጠቅመው ነገር የለም።
የማንንም ህይወት አላበላሽም ከዚህ በኋላ እባክህ።
ይኸውልህ ሁሉንም ነገር እዛ ፍርድ ቤት ሄደህ ታወራዋለህ።
እባክህ ወንድሜ ለህግ አትስጠኝ እባክህ፣ አሳልፈህ አትስጠኝ እባክህ። ገና ብዙ ወደፊት የሚጠብቀኝ ነገር አለ እባክህ።
ኧረ ሌላ የምትበለው ብር አለ?
እባክህ አሳልፈህ አትስጠኝ እባክህ፣ ልለምንህ እባክህ ልለምንህ።
ይኸውልህ እንዳንተ አይነት ብዙ ሰዎችን አውቃለሁ። ስራዬ ደግሞ እንዳንተ አይነት ቆሻሻ ሰዎችን ማጋለጥ ነው። እየሰማኝ ነዋ? ትሰማኛለህ? የአንተ ህይወት መጨረሻውን ሳላይ እኔ ይህን ስራ መቼም አላቆምም። ግልጹ ልንገርህ፣
እባክህ ወንድሜ እባክህ ተለመነኝ እባክህ።
በምችለው ነገር ሁሉ ቁጭ በል እዛ፣ ስርዓትን ያዝ።
አሳልፈህ አትስጠኝ እባክህ ልለምንህ።
ይኸው ነግሬሃለሁ። በእጄ ሰበብ እንዳትሆን።
አሳልፈህ አትስጠኝ
ስርዓትን ያዝ። ልቀቀኝ። እንዴት የሰው ህይወት ለማጥፋት እንዴት ለገንዘብ ብለህ ይህ ሙሉ ጭካኔ። ወጣት ነህ፣ ሰርታ በላ ነርሷ ያልካት ስማኝ፣ አትለፍልፍ። የነርሷን አድራሻ ሙሉ አድራሻን ስልክ ቁጥሯን ሙሉን ትሰጠኛለህ።
እሰጥሃለሁ፣ ግን እኔን አሳልፈህ አትስጠኝ ለህግ።
ከዚህ በኋላ ልመና የለም። ወደዛ ሂድ።
እኔን አሳልፈህ አትስጠኝ ለህግ።
ይኸውልህ ካሜራማን ጋርዶቹን አስገባልኝ።
ኧረ እባክህ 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 ወንድሜ
ወደኛ ቦታ ትሄዳለህ። ልቀቀኝ አንተ። እንዳንተ አይነት ሰዎች ቅጣታቸው ሳያገኙ መቼም አናውቅም። ጋርዶቹን አስገባልኝ። እኛ ያዘጋጀነው ቦታ አለ፣ እዛ ሄደህ ትቀመጣለህ።
የት ነው የምሄደው? የት ነው የምትወስዱኝ?
ምንድን ነው ያልከው?
እሺ እሺ፣
ዝም ብለህ ቁጭ በል። ካሜራማን ሁሉንም አነሳሱ። አሁን እንወጣለን።
እባክህ እባክህ ወንድሜ፣ እባክህ
ጋርዶቹ ጥራ። ስርዓት ይዘህ ቁጭ በላት። ቁጭ።
እሺ፣
አጉል ነገር እንዳትሆን። ሁላችሁም ተነሱ እንሂድ።